ማለት ዶክተሮቹ? ቤዚ ቆይ ነፍሰ ጡር ነሽ እንዴ?
ውይ ለካ እዚህ ቤት ላለ ሰው አልተናገርኩም። ኤፉዬም ራሱ አታውቅም አክስት ልትሆን እንደሆነ። ለነገሩ ማታ ስትመጣ እነግራታለሁ። ደግሞ በጣም ደስ ይላታል። በተለይ ደግሞ የናታን ልጅ እንደሆነ ስትሰማ በጣም ነው ደስ የሚላት።
ሰላም እንዴት ናችሁ? ውድ ሐረግ ድራማ ቤተሰቦች እንዴት ናችሁ? ሐረግ ድራማ እንግዲህ ቤዛ ድራማዋ እንደቀጠለ ነው ማለት ነው። ከድራማው ላይ ድራማ እየሰራች ትገኛለች። ቤዛ እንግዲህ ሁሉ ነገር ዙሪያውን ገደል ሲሆንባት ናታንን የምታገኝበት ያላት አማራጭ አንድና አንድ ብቻዋን ያቀደችው ለማንም እንኳ ያልነገረችው even ለምትወዳት ጓደኛዋ ለቤዛ እንኳ ያልነገረችው ነገር የውሸቷን እንግዲህ ከናታን አርግዣለሁ እያለች ነው ቤዛ። ቤዛ አሁንም ተንኮሏን ቀጥላለች። ያላት አማራጭ አንድና አንድ ይሄ ብቻ ነው፣ ሌላ አማራጭ የላትም። አሁን ላይ ናታን ከእጇ ከወጣ ከዚህ በኋላ አታገኘውም ማለት ነው። እንግዲህ ደግሞ ቤዛ ሌላኛው እቅዷ ኤፍራታ ከናታን እንዳትደርስ አርግዣለሁ በሚል በነገራችን ላይ ገኒ ስትጠይቃት በአሽሙር ነበረ ስትመልስላት የነበረው ምን ያክል እንደምትናደድ እንደምትቃጠል ለመናገር ግን ምንድን ነው ያለችው? ማርገዜን ስትሰማ አለች። ለዛውም ከናታን መሆኑን ስታቅ እንዴት ደስ እንደሚላት አያችሁ አይደለ? ለእሷ ሁልጊዜም ጉድጓድ እንደማሰች ነውና እንደዚች አይነት እህት አይጣልባችሁ። ያው ራሷ በማሰችው ጉድጓድ ራሷ ናት የምትገባው መጨረሻ ላይ። ለጊዜው ግን ኤፍራታን ታስለቅሳታለች እንጂ እርግጠኛ ነኝ ወይ ኤፍራታ ወደ ቤት አትመለስም ብዬ ተስፋ አደርጋለሁ። ብዙዎቻችሁ ግን comment ላይ ኤፍራታ ከታገተች ፊልሙን እናቆማለን፣ እንደውም እናቆማለን የምትሉ ሰዎች like አድርጉ ምናምን የምትሉትን ነገር እያየው ነበርና ያው እንግዲህ እናያለን። የምትታገት ግን አይመስለኝም። ወደ ገዳም ስለምትሄድ ከመታገቱ የምታመልጥ ይመስለኛል። ያኛው ግን የቤዛ ፍቅረኛ ግዴታ ናታንን ለማናደድ እሷን በፍቅር ነው መቅረብ የሚፈልገው እንጂ ማሳገት አይመስለኝም። የሆነ አለ አይደል? ወደፊት ግን ወዷት እንዳይደባደቡባት ነው የምፈራው ጭራሹን ማለት ነው። ለአሁኑ ግን በፍቅር ሳይሆን እንደዚሁ ናታንን እንዲናደድ እኔ እንደውም ትናንትና አቅፏት ነበር፣ አይታችሁ ከሆነ አቅፏት ግን ፎቶ ተነስቶ እንዳይሆን ለምናልባት ብዬ ፈራሁኝ። ለምን ለናታን ለማሳየት ማለት ነው። ብቻ የሆነ ነገር እያደረገ ነበር። እኔ ውስጤ ውስጤ የሆነ ነገር ጠርጥሯል ማለት ነው። አቅፏት ብዙ ሰዓት ቆይቷል ልጁና እኔ እንደውም የፈራሁት የሆነ መርፌ ሊወጋት ነው ማደንዘዣ፣ በቃ እንደዛ ነበረ የሆነ የሚያግታት የዛን ቀን ነበር የመሰለኝ፣ ግን አይደለም። የሆነ ሰው ፎቶ አንስቷቸዋል በሩቅ ማለት ነው። የምጠረጥረው ነው የምነግራችሁ። የሆነ ሰው ፎቶ አንስቷቸዋል ተቃቅፈው እና እሱን እንግዲህ ወስዶ ለናታን ማናደጃ የሆነዋል ማለት ነው። እሷን በፍቅር ቀርቦ ማለት እንደማትቀርበው ያውቃል፣ እንደማትወደው ግን በማንኛውም አጋጣሚ እሷን እየተቀረበ ናታንን ማናደድ ነው የሚፈልገው። ብቻ የሆነ ያልጨረሰው ጉዳይ አለ ከነ ናታንም ቤትም ከቤዛም ንብረት ነው የሚፈልገው፣ ከነ ናታንም ንብረት ይፈልጋል። እና እዚህ ቀደም እንግዲህ በቤተሰብ ምክንያት የሆነ ጸብ ምናምን ያላቸው ነው የሚመስለኝ ከንግግሩ እንደተረዳሁት ማለት ነው። እንግዲህ እኔ ተወዳጆች የቤዛ ግን አንድ ያለቻትን አማራጭ አንዲት ድንጋይ ለመወርወር ተዘጋጅታለች። እሱም ደግሞ አርግዣለሁ ነው። እንግዲህ ሌላ ምን አማራጭ አላት ከዚህ በኋላ? ሚስጥሯ ሁሉ ታውቆባታል። እና ይህን ነገር በነገራችን ላይ ለጽዮን ራሱ ደብቃታለች። በቃ ይሄ የእሷ ሚስጥር እስካሁን ብቻዋን የያዘችው ሚስጥር ይሄ ነው። በፍጹም ቤዛ አላረገዘችም ሲጀመር ማለት ነው። በፍጹም አላረገዘ ውሸት ነው አርግዣለሁ ያለችው። ሲቀጥል ደግሞ አሁን ይሄኛው ፍቅረኛዋ ያዋርዳታል። ምን እንዳለችው ናታን ነው ሰምታችኋል። ክብሬን እንደምናምን ስትል ነበር። ይሄኛው ፍቅረኛዋ ደግሞ የሚያውቀው ነገር ስላለ ጉዷን ስለሚያዋርዳት ብቻ አጣብቂኝ ውስጥ ገብታለች። እንደዛ መሆና ግን ተንኮሏን አልተወችም። እንግዲህ ጽናቱን ይስጥሽ። ወደ ቤት ስትመለስ ምን ልትሰማ እንደምችል አስቡ። ግን በጣም እያለቀሰች ነው፣ ከፍቷታል። የልጅቷ ዙሪያውን ችግሮች ሲደራረቡባት ማለት ነው። ብቻ ከእንደዚህ አይነት ነገር ይሰውራችሁ፣ ከመጥፎ ጓደኛም እህትም ማለት አይኑራችሁ አይባልም፣ ግን መጥፎ አይጣል አይጣል ነው የምር። የእናንተን ውድቀት የሚፈልግ፣ የእናንተን ሀዘን የሚፈልግ ሰው አይጣልባችሁ። ብቻ ቤዛ እየጣረች ነው። የዋህዋ ደግሞ ኤፍራታ ያው የዋህነቷ ስለሆነ እየጎዳት ያለው ከዚህ በኋላ ብልጥ ትሆናለች ብዬ አስባለሁ። እንግዲህ ዛሬ አልተለቀቀም። ክፍል 20 ማነው 28 ብንጠብቅ ብንጠብቅ አለቀቁልንም። የኔ ውዶች ነገ ይለቃሉ ብለን ተስፋ እናደርጋለን። Link ኡን ደግሞ የ comment ቦታው ላይ ያስቀምጥላችኋለሁ። ትክክለኛ የሀረግ ድራማን ማለት ነው የደዛ ቻናልን ወዳችኋለሁ። Subscribe፣ like በማድረግ ቤተሰቡን ቪዲዮ ስትጀምሩ በ like bye bye።